አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። ዛሬ ርዕሴ የማነው? የመሲና የብረክስ ነው። መስዬ አብሽሪ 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 አብሽሪ፣ ከምንም በላይ ስጋት እንዳይገባሽ። አንቺ ገና ነሽ፣ ልጅ ነሽ፣ ገና እሼት ነሽ። ምንም የጎደለሽ ነገር የለም። ሙሉ ነሽ። ስጋት እንዳይገባሽ። ላንቺ ምንድነው የምጠበቅብሽ? ጠንካራ ሴት መሆንሽ እራስሽን ማሳመን አለብሽ። ዛሬ እሱ ጥሎሽ ስለሄደ ያኔ እንዴት እኖራለሁ፣ የት ገባለሁ፣ የት ወጣለሁ ማለት የለብሽም። አልሐምዱሊላህ ብለሽ ፈጣሪሽን እያመሰገንሽው ከልጅሽ ከራስሽ ጋር መኖር ትችያለሽ ማለት ነው። ዛሬ ጥሎሽ ሄደዋል፣ ነገ ደግሞ እየለመነሽ ይመጣል ማለት ነው። ከአንቺ ግን ምንም አልጎደለውም። ግን ወንዶች ምን እንደሆነ አላውቅም። ይሄን ቪዲዮ ሊሰራ ያነቃቃኝ ቢኔ ስለደረሰብኝ እቺ ልጅ እራሷን ትጎዳለች ብዬ ነው። ትንሽ record ላደርግልሽ፣ ትንሽ ቪዲዮ ልስራ ብዬ የመጣሁት። አጋጣሚ ጊዜ ኖሮሽ ካገኘሽው ቪዲዮን ከተከታተልሽው ታይዋለሽ። አይዞሽ አይዞሽ፣ ከምንም በላይ አይዞሽ፣ ከምንም በላይ አይዞሽ የኔ ውድ። ጥንካሬ ያስፈልጋል፣ ጸሎት ያስፈልጋል። ዛሬ ጥሎሽ ሄደዋል፣ ነገ ደግሞ ፈልጎሽ ይመጣል። ይቅርታ ሊጠይቅሽ ይችላል። እና አይዞሽ፣ በስራሽ መጠንከር አለብሽ። ልጅሽን በስነ ስርዓት የእናትነት ፍቅር አሳይው። እሱ ዛሬ የአባትነት ፍቅር ነስቶ ተደዋል አይደለ? አንቺ ደግሞ የእናትነት ፍቅር አሳየው ማለት ነው። ምክንያቱም በአባት ቦታ አባት ሆነሽ፣ በእናት ቦታ እናት ሆነሽ የእናትነት ፍቅር አሳየው ማለት ነው። ይሄ ነገር በእኔ ስለደረሰብኝ ነው ትንሽ record ላርግልሽ ብዬ የመጣሁት ነው። ውድ ባንቺ ምንም የሚጎልብሽ ነገር የለም። ከብረክስ የበለጠ ወይ አላህ ሊወፍቅሽ ሊሰጥሽ ይችላል። በቁመትም አይደለም፣ በመልክም አይደለም፣ በውፍረትም አይደለም። በዚህ ከብረክስ የበለጠ በጭንቅላት ከብረክስ የበለጠ ልታገኝ ትችላለሽ። ሴት ልጅም ሆንሽ ወንድ ልጅም ሆንክ ግፍ አትስራ ትዳር ላይ። ዛሬ አንቺ ግፍ ሰርቶብሽ ወደዋል፣ ነገ ደግሞ የበለጠውን አላህ ሊወፍቅሽ ይችላል ማለት ነው። እኔ በራሴ ስላየው ነው። እኔ ብዙ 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 መከራ ደርሶብኛል። ብዙ ነገር አድርጌላት ብዙ መከራ ግን ደርሶብኛል። ዛሬ ላወራው አልፈልግም። ዛሬ ግን ብን ስለደረሰብኝ ነው። ዛሬ አንቺን አይዞሽ፣ ጠንክሪ፣ በርቺ፣ ጠንካራ ሴት ነሽ፣ ጎበዝ ሴት ነሽ፣ በስራሽም ሆነ በሁሉ ነገርሽ ጎበዝ ነሽ ልልሽ እንትን ላበረታታሽ ነው የመጣሁት እንጂ ብዙም ላወራ አይደለም የመጣሁት። ምክንያቱም ሆዴ በጣም ቆስሎ ነው የመጣሁት ማለት ነው። ምክንያቱም ወይ ትጎዳለች እቺ ልጅ እና አይዞሽ ሊበላት ብዬ ነው የመጣሁት። ሀያቴ አይዞሽ፣ አሁንም ቢሆን አይዞሽ፣ ሞላ ኢትዮጵያ ከጎንሽ ነው ያለው። በአቅማችን በቻለው አይል share እናደርግልሻለን። ትንሽም ብንሆን share እናደርግልሻለን። አይዞሽ፣ አንቺ ደግሞ ተስፋ አትቁረጪ፣ ጠንክረሽ በስራሽ መስራት አለብሽ። ኢትዮጵያ ላይ ብዙ ስራ አለ። ከሷ በለጠ ደግሞ ልትሰሪ ትችያለሽ። የፈለገ ነገር ልትሰሪ ትችያለሽ። ስለዚህ አይዞሽ ሀያቲ፣ በርቺ፣ ጠንክሪ፣ ፈጣሪ ከአንቺ ጋር ይሁን። ብረክስን ብትሆን ትንሽ መልእክት ላስተላልፍልክ። ከመሲ ያጣክ ነገር የለም። በሙያ ቢሆን ሙያ አላት፣ በመልክ ቢሆን መልክ አላት፣ በአይምሮ ቢሆን አይምሮ ያላት ልጅ ናት። እኔ ምን ዘማን አውቃታለሁ፣ አውቃቸዋለሁ። እናንተ ከአረቢ ከየመኒው ጋር ስትሰራ ማለት ነው ስትሰሩ አያቸዋለሁ። እና ብዙ ጊዜ ነው እናንተን የሚከታተለው። ሀታ ሀገር ከገባ ወዲህ አንተን እየተከታተልኩ ነበረ። ሙስሊሞቹን ስትረዳ አላህ ይስጠው ብለን እኛ በአቅማችን ዱዓ እያደረግንልክ ነበረ። ግን ይሄ ዱዓ ደግሞ ወደ እርግማን እየተቀየረብክ ነው። ፈጣሪክን ብትለምነው ይሻልካል። ቅድመ ዝግጅት ማለት ነው። ይሄን ነገር ከማድረግክ ፈጣሪክን ለምነው ማለት ነው። ስለዚህ እቺን ሴት ከመሲ በልጣ አይደል ያገባካት? ምን ስለሆነች ነው? እስቲ ከመሲ ያጣክ ነገር አለ? የለም። ብቻ ወንዶች ስትባሉ አላህ ሂዳያ ይስጣችሁ፣ አላህ ቀልብ ይስጣችሁ። ማንም እየሸጎራት የኖረ እኮ ነው። አሁን አንተ ልታገ ወይንም ልጅ ወይንም ልትጠቀምባት ነው፣ ወይንም ትዳር መስርተህ ልትኖር ነው። ዛሬ እቺን ጥለክ የሄድክ ነገ ያቺንም እኮ ጥርቅ ነው የምትሄደው። ይሄን ታውቃለህ፣ ይሄን ታውቃለህ። ግን በነገራችን ላይ ጉንፋን ይዞኛል እና ማለሽ ዛሬ መሲን ጥለህ ሄደካል፣ ግን ነገም ደግሞ ያችን ጥለካት ልትሄድ ይችላል ይሆናል። ስለዚህ ወደ ትዳሪክ ወደ የሞቀው ትዳሪክ ጋር ብትመለስ ይሻልካል። አይዞሽ መስዬ፣ ጠንክሪ፣ በርቺ። አላህ ከአንቺ ጋር ይሁን፣ ፈጣሪ ከአንቺ ጋር ይሁን። ወደ ፈጣሪ ተመልሰሽ ጸሎት አድርጊ። ፈጣሪ ይሰማል፣ ቢቆይም ይሰማል። እኔ ስላየሁት ነው። ቢቆይም ፈጣሪ ይሰማሻል። ከአንድ ልብሽ ፈጣሪን ለምኙ፣ ከአንድ ልብሽ ፈጣሪሽን ለምኙ፣ ሰግደሽ ማለት ነው። ቤተ ክርስቲያን ገብተሽ ፈጣሪሽን ለምኙ፣ ፈጣሪ ይሰማሻል። እኔ በራሴ ስላየሁት ነው፣ ፈጣሪ ስለሰማኝ የእሱን መጨረሻ ያሳየን ስለሆነ ፈጣሪሽ ደግሞ ይሰማሻል። በርቺ፣ ጠንክሪ እልሻለሁ ውዴ። ብዙም record ላደርግልሽ አይደል የመጣሁት፣ አይዞሽ ሊበላት አይዞሽ ሊበላት ብዬ ነው የመጣሁት። እኔ ውድ ጠንክሪ፣ አላህ ከአንቺ ጋር ይሁን፣ ፈጣሪ ከአንቺ ጋር ይሁን። በርቺ። ምንም የጎደለሽ ነገር የለም። ሙሉ ጤና አለሽ። ሙሉ ጤና ካለሽ ከብሩክስ የበለጠውን ልታገኝ ትችያለሽ። እሺ የኔ ውድ እና ይሄን መልእክት ላስተላልፍልሽ ብዬ ነው የመጣሁት። ሰላም ሁኚልኝ፣ ሰላምሽ ይብዛልኝ አይደል የሚባለው? ሰላምሽ ይብዛ ባለሽበት ማለት ነው ከልጅሽም ጋር።